ሰላም ጤና ይስጥልኝ ተመልካቾቼ፣ ወዳጆቼ፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ቀይ ወጥ ለየት ያለ
የድንብሊት አተር ወይም በሌላ ስሟ ደግሞ ፍትልክ ፍትልክ
አተር ወጥ ነው የማሳያችሁ። አያቴ እየሰራች እየመገበች ያሳደገችኝን ወጥ ነው። አተሩ ድፍን አተር ነው። እንዴት እንዳዘጋጀሁት፣ የት እንዳገኘሁት አተሩን እነግራችኋለሁ። እያንዳንዱን ከተልባ ጋር ነው የምሰራው። በሂደት አብረን እናየዋለን። እዚህ ላይ አተሩን አቅርቤያለሁ። ይሄን አተር ህንድ ሱቅ ነው ያገኘሁት። ብዙ ጊዜ ፈልገው ነበር። ከአሁን በፊት እንዲያውም ከኢትዮጵያ አስመጥቼ እሰራ ነበር። አሁን ለጊዜው ግን የለኝም። ይሄን ህንድ ሱቅ ሲሄድ አገኘሁት። ያው ትክክለኛው የኢትዮጵያው ባይሆንም ለሱ ግን የሚቀርብ ነው ያገኘሁት። ስሰራውም እንደዛ ሆኖ ነው ያገኘሁት። ጣዕሙ ቆንጆ ነው። ሲበስል ምንም ገለባው አይወጣም። እዛው ላይ አብሮ ነው የሚበስለው። ቆንጆ ሆኖ ስላገኘሁት ነው ወደ እናንተ ያመጣሁት። አዲስ ነገር ሳገኝ መጀመሪያ ራሴ አዘጋጅቼ ቀምሼ ነው ወደ እናንተ ጥሩ ከሆነ የማመጣው። አሁን አጥቤ ላበስለው ነው አተሩን። አተሩን ጥጄዋለሁ። ይሄኛውን ደግሞ ሽንኩርቴን ቁሌቱን አቁላላለሁ ማለት ነው። ቀይ ሽንኩርት ከትፌ አቅርቤያለሁ። ሽንኩርቴን እያበሰልኩ ይሄኛው ተልባ ነው። በባለፈው ከዚህ ቪዲዮ በፊት የሰራሁት የጭፍቆ ተልባ የተረፈኝ ነው። ለጭፍቆ ያዘጋጀሁት ተልባ ላይ የተረፈውን ያመጣሁት። ጨው አቅርቤያለሁ፣ ዘይት፣ ነጭ ሽንኩርት፣ ያው እያንዳንዱን ስጨምር እነግራችኋለሁ። አሁን ሽንኩርቱ እየበሰለ ነው። ሽንኩርቴ ከበሰለልኝ በኋላ ዘይቱን ያው በሂደት የሚደረጉትን ነገሮች እያደረግኩ አብረን እንቆያለን ማለት ነው። ዘይት ትንሽ ዘይት አደርግበታለሁ። ምክንያቱም ይሄኛው ዘይት ቅቤ ለምኔ ስላለኝ፣ ይሄኛው ቅቤ ለምኔ ማለት በቅቤ በምናነጥርበት ቅመም አንጥሬ የምጠቀመው ነው። ቆንጆ ነው። የቅቤ ጣዕም ነው ያለው። Olive oil በቅቤ ማንጠሪያ ቅመም ያነጠርኩት ነው። እሱን ከቁሌቱ ላይ በርበሬውን ከጨመርኩ በኋላ ስለምጨምረው ለዛ ነው ያኛውን ዘይት ያሳነስኩት። ይሄ ነጭ ሽንኩርት ነው። በደንብ ይሄን አቁላለዋለሁ እስከሚበስልልኝ። ያው ሁል ጊዜ እንደምናደርገው ሽንኩርት ስናቁላላ እስከሚበስል እንደምናቆየው ይሄኛውንም አበስለዋለሁ ማለት ነው።
ሽንኩርታችንም እንደዚህ በዚህ መልኩ በደንብ ከተቁላላልን በኋላ እያንዳንዱን የምንጨምራቸውን ነገሮች እየጨመርን እንሰራለን ማለት ነው። ከዚህ በኋላ ይሄኛው በደንብ በስሎልኛል። እንደምታዩ ሽንኩርት ተቁላልቷል። አሁን በርበሬ ነው የምጨምረው።
መርኩ የሚያስፈልገኝን ያክል በርበሬ አድርጌ በርበሬን አቁላላለሁ። እች ድንብሊት አተር እንግዲህ የምታውቋት ልታውቋት ትችላላችሁ። እኔ አያቴ ስትሰራ ነው ያየሁት። አያቴ እየሰራች እንመገበው ነበር እና ቆንጆ ነው። ከተልባ ጋር ነው የሚሰራው። ያው እያንዳንዱን ሂደቱን አያቴ ስትሰራ ያየሁትን አሳያችኋለሁ። እኔም ይሄ ማቁላሊያ ቅመም ነው። ቅመም አዘጋጅተሽ አሳይኝ ያልሽኝ እህት እሰራለሁኝ፣ እሰራለሁ። ያው በባለፈው እንደገለጽኩልሽ የምፈልገውን ቅመም ስላላገኘሁ ነው። እሰራለሁ በቅርብ። ይሄ እስከሚበስል በደንብ እናቁላለዋለን። ያው በርበሬ እንደምናቁላላው እናቁላለዋለን። እዚህ ላይ በርበሬው ላይ ቅቤ ለምኔውን እጨምራለሁ የሚያስፈልገኝን ያክል። ያው ተልባም እጨምራለሁ ስላልኳችሁ ተልባም ይጨመራል። ስለዚህ ቅባት እንዳይበዛ ተልባም በተፈጥሮ ቅባትነት ስላለው ይሄኛውን ዘይቱን ብዙ አላበዛውም። እዚህ ላይ ትንሽ ውሃ አደርግና ተልባውን አደርጋለሁ። ይሄን ትንሽ ከተንተከተከ በኋላ ተልባውን ንስንስ ነው የማደርገው። ይኸው በዚህ በምታዩት መልኩ አይማሰልም። እንደዚህ ይነሰነስና ይተዋል። የሚያስፈልገኝን ያክል አሁን እኔ 2 የሾርባ ማንኪያ ተኩል ሶስት ሊሆን ትንሽ የቀረው ያው እንደምትፈልጉት እንደዚህ አድርገን ከድነን እናቆየዋለን። ለ5 ደቂቃ እንደዚህ እናቆየዋለን። እሳቱን ቀነስ አድርገን እንዳይይዝብን። አሁን በዚህ መልኩ እንደዚህ ሲሆን ይሄው እንደምታዩት መሀሉ ላይ ልክ እንደዚህ ያማስላሉ። አይጓጉልም። ቆንጆ ነው የሚሆነው። እንዳይጓጉል ነው ወዲያው እንደተጨመረ ካማሰል ነው ይጓጉልብናል። ተበጥብጦም አይጨመርም። በዚህ መልኩ ነው የሚጨመረው። ድንብሊት አተር ማለት አትከካም፣ ድፍኗን የምትሰራ አተር ናት። ትንንሽ አተር ነው። እንደዚህ ከዚህ ጋር የተመሳሰለ ነው። ጣዕሙም ተመሳስሎልኛል። እንግዲህ አረንጓዴ አተር ነው እዚህ ልክ እንዳያችሁት። ጣዕሙም ቆንጆ ነው። ወደነው ነው የተመገብነው። ቆንጆ ስለሆነ ነው ወደ እናንተ ያመጣሁት። ትክክለኛውን የኢትዮጵያውን ባገኘው ደስ ይለኝ ነበር። ነገር ግን ይሄኛው ስለተቀራረበልኝና ጣዕሙን ስለወደድኩት ሞክሩት፣ ትወዱታላችሁ። ቁሌቱ ቆንጆ ከሆነ እንደዚህ ተልባውን አድርጋችሁ እዩት። ልድልድ ነው የሚለው ተልባው ራሱ እንደዚህ ከተሰራ ቆንጆ ምግብ ነው። ለጾም አማራጭ ቆንጆ አማራጭ ነው። በዚህ መልኩ እንደዚህ ሽታ ላይ እያየን እንዳይይዝብን እናበስላለን ቁሌታችን ማለት ነው። ይኸው አተሩ በስሎ መጥቶ ወጥቷል። አተሩን ሳበስለው ያው ዘይትና ትንሽ ጨው አድርጌበታለሁ። ግን ምንም እንትኑ ገለባው የሚላቀቅ አይደለም። ምናልባት ከተላቀቀ ብዬ ነው ለመጀመሪያ ጊዜ ስሰራ ነው እንደዚህ ያደረኩት። ያው ለግንዛቤ እንዲሆናችሁ ብዬ ነው። እኔ ከዚህም በኋላ ከዛ ከመጀመሪያውም በኋላ እንደዚሁ ነው ያደረኩት። ጨውና ዘይት ሳላደርግ አልቀቀልኩትምና ምናልባት እንዲሁ ሲቀቀል ገለባው እንዳይነሳ ነው። ለግንዛቤ እንዲሆናችሁ ነው እየነገርኳችሁ ያለሁት። ከቁሌቱ ጋር እንደዚህ እሽት እያደረግን እናማስለዋለን ማለት ነው። እስከሚበስልልን የበሰለ እስከሚመስለን ድረስ እንደዚህ እያደረግን አተሩ ብዙ ቶሎ አይበስልም፣ ጊዜ ይወስዳልና እዛኛው ስናበስል የቀረ ነገር ካለ እዚህ ቁሌቱ ጋር እየተዋሃደ እየበሰለ እንዲሄድልን ነው እንደዚህ መታሸት ያለበት። ተልባው ወፍራም ነው የሚያደርግልን ቁሌታችን፣ ጣዕሙን ቆንጆ ነው የሚያደርግልን። ውሃ እያፈላው ነበር፣ ውሃ ነው ያደረኩበት። ይሄ የመጨረሻ እየተሰለሰ አይደለም ገና ለአተሩን ከጨመርን በኋላ ለመጀመሪያ ጊዜ ነው ካሸሁት በኋላ ውሃ ያደረኩት። ይሄኛው ትክትክ ሲልልኝ አንዴ ለመጨረሻ ጊዜ ሰልሼ ይንተከተካል ማለት ነው። ይኸው በዚህ መልኩ እንግዲህ እንደምታዩት በጣም ያምራል። ከለሩ ያምራል፣ ውፍረቱ ዶሮ ለምኔ ነው የሚያስብለው። ይኸው እንግዲህ እንደምታዩት እንደዚህ ሆኗል። ከዚህ በኋላ አንድ ውሃ አደርግበታለሁ። የሚበቃኝን ያክል እንደዚህ ወፈር ሲል ነው ቆንጆ። ወፈር አድርጌ ይሄ በደንብ ትክትክ ሲል እጨርሳለሁ ማለት ነው። ሞክሩት፣ ትወዱታላችሁ። በእርግጠኝነት ትወዱታላችሁ። ቆንጆ ጤናማ ነው። ተልባውም ለጤና ጥሩ ነው፣ የሚመከር ነው። አተሩም ቆንጆ ጣዕም የሚሰጥ ነው፣ ለጤና ጥሩ ነው። ለጾም ደግሞ አማራጭ ይሆነናል። ክኩን ብቻ ከምንመገብ እንደዚህ በድፍኑም ብንሞክረው ቆንጆ ነው። ጨዋችን እናስተካከልና ከዚህ በኋላ ወደ ገበታ አቅርቤ አሳያችኋለሁ ማለት ነው። አብረን እንበላለን። ከዚህ በኋላ እሳቴን አጥፍቼ ወደ ገበታ አድርጌ አመጣዋለሁ። ይኸው እንግዲህ በዚህ መልኩ አቅርቤዋለሁ። ወፍራም ወጥ ቆንጆ፣ ይኸው እንደምታዩት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዬን ለምታዩልኝ፣ like፣ comment፣ share ለምታደርጉልኝ፣ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ይኸው ሰላጣም ከጎኑ አድርጌበታለሁ። ከማንኛውም ማባያ ጋር ከጎኑ አድርገን መመገብ እንችላለን።
ፍትልክ ፍትልክ የተባለችው ያው እዚህ ላይ እንደምታዩት እጃችን ላይ ስለምታመልጠን ነው። ፍትልክ ፍትልክ ወይም
ድንብሊት አተር ትባላለች። አትፈራርስም፣ ገለባውም አይላቀቅም። የበሰለ ቢበስል እንዲሁ እንደተድበለበለች ነው የምትቀረው። የዛሬው ስራ እንግዲህ ይህን ይመስላል። ቆንጆ ነው፣ ሞክሩት። በሌላ ስራ እስከምንገናኝ ሰላም ሁኑልኝ።